ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በስኬት እንዲከበር አስፈላጊው የቅድመ ዝግጅት ስራ ተከናውኗል። የበዓሉ የጸጥታና ደህንነት አብይ ኮሚቴ አባላት በዛሬው ዕለት ከፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ጋር ተወያይተዋል። አፈ ጉባኤ ያገኘው የጸጥታና ደህንነት አብይ ኮሚቴ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በተሳካ ሁኔታ ተከብሮ እንዲጠናቀቅ ከፍተኛ አስተዋጽኦ እንዳለው አውስተዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የማርበርግ ቫይረስን ለመከላከልና ለመቆጣጠር ከጤና ሚኒስቴር ጋር የተቀናጀ ስራ እየተሰራ ነው አሉ። ርዕሰ መስተዳድሩና የጤና ሚኒስትር ዶክተር መቅደስ ዳባ በጂንካ ሆስፒታል ተገኝተው የማርበርግ ቫይረስ የመከላከያና የክትትል ስራዎች ምልከታ አድርገዋል። ከምልከታው በኋላ ርዕሰ መስተዳድሩ እንዳሉት የበሽታውን ስርጭት ለመቆጣጠርና ተጨማሪ ጉዳት እንዳያስከትል ለመከላከል የተቀናጀ የአስቸኳይ ጊዜ ምላሽ በመሰጠት ላይ ነው። የጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው የአደጋ ጊዜ ፈጣን ምላሽ ሰጪ ማዕከላትና የሕክምና ተቋማትን ማቋቋምና ማጠናከር ስራ እየተሰራ እንደሚገኝ አስረድተዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር በ5 ሚሊዮን የኢትዮ ኮደርስ ስልጠና እስካሁን ከ1.7 ሚሊዮን በላይ ዜጎች ስልጠናውን በማጠናቀቅ የምስክር ወረቀት ወስደዋል አለ። በሚኒስቴሩ የዲጂታል ኢኮኖሚ ስርዓት መሪ ስራ አስፈጻሚ አቶ ስዩም መንገሻ ዲጂታል ኢትዮጵያን እውን ለማድረግ የሚደረገው ጥረት ለማፋጠን ከፍተኛ አስተዋጽኦ እንደሚያበረክት ነው ያስገነዘቡት። አሁን ላይ በመላ ሀገሪቱ 2.6 ሚሊዮን የሚሆኑ ዜጎች የኢትዮ ኮደርስ ስልጠናን እየተከታተሉ እንደሚገኙ ለፋና ዲጂታል አብራርተዋል።